አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከርማችኋል? እንግዲህ ዛሬ በተለመደው ታሪካችን መጥተናል። አብራችሁ ቆዩ። ዛሬ የምንመለከተው ታሪክ የነቢዩላህ ዙልኪፋልና የነቢዩላህ ዩኑስ አለይሂ ሰላም የህይወት ታሪክ ነው። አብራችሁ ቆዩ። የነቢዩላህ ዙልኪፍል አለይሂ ሰላም የህይወት ታሪክ። ለአካባቢው ተልኮ የህዝቡ ሲያገለግል የከረመው አንድ ነብይ ነበረ። ይህ ነቢይ መሞታቸው ሲቃረብ የአካባቢው ሰብስቦ እኔ ስሞት የህዝቡ ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገው። ያም ኃላፊነት የማስረክበው ሰው ሶስት ተግባራትን የሚፈጽም ሰው መሆን አለበት። እነሱንም አንድ፣ ቀኑን በመጾም የሚያሳልፍ፣ ሁለት፣ ሌሊቱን በሰላት የሚያሳልፍ፣ ሶስት፣ የማይቆጣ። ስለዚህ ከእናንተ ውስጥ እነዚህ ተግባራቶች የሚፈጽም ማን ነው ሲል ህዝቡን ጠየቀ። ሁሉም ዝም አለ። ነገር ግን ዙልኪፋል አለይሂ ሰላም እጁን አውጥቶ እኔ አለ። ያ ነቢይም ኃላፊነቱን ለዙልኪፍል አስረክቦ ዱንያን ተሰናበተ። ዙልኪፍልም አለይሂ ሰላም ሀገሪቱን በፍትህ ይመራ ጀመር። ከዕለታት አንድ ቀን ኢብሊስ ዙልኪፍልን በስህተት ሊጥለው ፈልጎ ሸይጣኖችን ሰብስቦ እያንዳንዳችሁ ዙልኪፍልን በስህተት የመጣል ግዴታ አለባችሁ አላቸው። ሸይጣኖችም ዙልኪፍል አለይሂ ሰላምን ለማሳሳት ብዙ ከታገሉ በኋላ ተስፋ በመቁረጥ ኢብሊስ ዘንድ በመሄድ አልቻልንም አሉት። ኢብሊስም እሺ እኔ እንዴት እንደማሳስተው አሳያቸዋለሁ ብሏቸው ወደ ዙልኪፍል አለይሂ ሰላም ሄደ። ዙልኪፍልም ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላ ነው። እናም ዙልኪፍል ቀይላሉላ ከዙሁር በኋላ የሚተኛ እንቅልፍ ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌ ሰው ተመስሎ እቤቱን አንኳኳ። ዙልኪፍልም ማን ነው አለው። ኢብሊስም እኔ በእድሜ የገፋው ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነው አለ። ዙልኪፍልም ተነስቶ ከፈተለትና ና ጉዳዩን ጠየቀው። ኢብሊስም የሆነ ሰውዬ አንድ በድለውኝ እንዳድርገውኝ እያለ የቆጤ ባጦን ለረጅም ሰዓታት ማውራት ጀመረ። ዙልኪፍልም እንቅልፍም ተቋቁሞ በጥሞና ካዳመጠው በኋላ ሽማግሌውን ነገ የፍርድ ሸንጎ ላይ ቅረብና እዛ ጉዳይህን እናይሃለን ብሎ ሸኘው። ያን ጊዜ ዙልኪፍል የእንቅልፍ ሰዓቱ ሳይተኛ አለቀበት። በሁለተኛው ቀን ጠዋትም ላይ ዙልኪፍል አለይሂ ሰላም የፍርድ ሸንጎ ላይ ሆኖ ያን ሽማግሌ ለረጅም ሰዓታት ቢጠብቀውም ሊመጣ አልቻለም። ዙልኪፍል አለይሂ ሰላም ብዙ ከጠበቀ በኋላ ትቶት ሄደ። ከዚያም ማታ ሲሰግድ ያደረው ዙልኪፍል ጎኑን ሊያሳርፍ ፍራሹ ላይ ገና ከመቀመጡ በሩ ተንኳኳ። ዙልኪፍልም ማነህ ሲል ኢብሊስ የትናንቱ ሽማግሌ ነኝ አለው። ዙልኪፍልም ተነስቶ በሩን ከፈተለት። በኋላ ሸንጎ ላይ ቅረብ ብዬህ አልነበረም? ለምን አልቀረክም አለው። ኢብሊስም በጣም መጥፎ ሰዎች ናቸው የበደሉኝ፣ ላንተ ነግሬ ሸንጎ ላይ ጉዳያችንን እንደምታይ ሲሰሙ ሀቅህን እንሰጥሃለን አሉኝ። ከዚያም ሸንጎ ሲያልቅ ከለከሉኝ አለው። ዙልኪፍልም በቃ አሁን ሂድ፣ ነገ ሸንጎ ላይ ግን እንዳትቀር ብሎ ሸኘውና የዛሬዋን እንቅልፍ መስዋዕት አደረገ። በማግስቱ ዙልኪፍል ሸንጎ ላይ ይህን ሽማግሌ ቢጠባበቀው ሊመጣ አልቻለም። የቀኑ ሸንጎ ካጠናቀቀ በኋላ ለሌሊት ሊሰግድ ያደረገውና ከሁለት ቀን አንስቶ እረፍት ያጣው ወገቡን ሊያሳርፍ እቤት ገባ። ለዘበኞቹ ማንም ሰው ቢመጣ እንቅልፌን ሳልጨርስ በሩን እንዳያንኳኳ ብሎ ክፍሉን ዘግቶ ተኛ። ልክ ዙልኪፍል እንደተኛውም ሽማግሌው ብቅ አለና ሊያንኳኳ ሲል ዘበኞቹ ከለከሉት። ኢብሊስም እኔ አይኔ ትናንትና መጥቼ ጉዳዩን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁት አላቸው። እነሱም በፍጹም አናስገባህም አሉት። ያን ጊዜ ኢብሊስ ከርቀት አንዲት ቀለበት የምታክል ቀዳዳ በሩ ላይ ተመለከተና ተወርውሮ በሷ ሾልኮ ገባ። ከዚያም ከውስጥ በኩሉን የሚያንኳኳ ዙልኪፍል ደንግጦ ተነሳ።
ዙልኪፍል ሽማግሌውን ክፍል ውስጥ ሲመለከት ዘበኛውን ጠርቶ ማንም እንዳያስገባው ብዬ አልነበረም? ለምን ፈቀድክለት ብሎ ሲጠይቀው ዘበኛውም እኔ አልፈቀድኩለትም፣ ነገር ግን በዚህ ቀዳዳ ነው የገባ ብሎ የበሩን ቀዳዳ አሳየው። ያን ጊዜ ዙልኪፍል ሽማግሌው አወቀበትና አንተ የአላህ ጠላት ኢብሊስ ነህ አይደለ? አለው። ሽማግሌውም አዎ እኔ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜክ ስላልቻልኩህ እኔ ይህን ስልት ተጠቅሜ ላስቆጣህ ነበር እንጂ አላህ ጠብቆህ አሁንም አልቻልኩም አለው። ለዚያ ነው እንዲህ አላህም ዙልኪፍል ኃላፊነቱን የመወጣት ባለቤት ነው ብሎ የሰየመው። ሰላም በዙልኪፍል ላይ ይሁን። አሁን ደግሞ የምንመለከተው የነቢዩላህ ዩኑስ ዓለይሂ ሰላም ታሪክ ነው። ነቢዩላህ ዩኑስ ዓለይሂ ሰላም በድሮ ዘመን አላህ ሱብሃነሁ ወተዓላ ነይነዋ ወደ ተባለች ምድር ዩኑስ የተባለ ሰው በነቢይነት ይልከዋል። ዩኑስም አላህ እሱን ነቢይ አድርጎ ስለመረጠው በጣም ተደስቶ ተልእኮውን መፈጸም ጀመረ። ምንም እንኳን ዩኑስ ዓለይሂ ሰላም ያለ እረፍት የነይዋናን ህዝቦች ወደ አላህ ቢጣራም ለጥሪው ምላሽ የሰጠ አንድም ፍጥረት አላገኘም። ዩኑስ ዓለይሂ ሰላም ተስፋ ቆረጡ። የህዝቡንም አመፅና እምቢተኝነት ሲመለከቱ የነይነዋን ምድር ትቶ ወደማያውቅበት ሀገር ለመሄድ ወሰነ። ነገር ግን አላህ ፍቃድ አልሰጠውም ነበር። እንዲሁም በብስጭት ነበር ዩኑስ ሀገሩን ሊለቅ የወሰነው። ዩኑስም በማግስቱ ባህር ዳርቻ በመሄድ መርከብ ጠብቆ መርከቢቱ የትም ትሄድ የት ብቻ ወደምትሄድበት ሊሄድ ሂሳብ ከፍሎ ተሳፈረ። ሰዓቱ ፀሐይ ልትጠልቅ ጀንበርን በመሰነባበት ላይ ነበረች። ጨለማውም ምድርን ሊሸፍን ዝግጅት ላይ ነው። ይህን ጊዜ ዩኑስና በርካታ ተሳፋሪዎች የጫነችው መርከብ በጨለማ ባህሩን እየሰነጠቀች መጓዝ ጀመረች። ሁሉም ነገር በመርከቢቷ ረግቶ ሰላም እና ጸጥታ እጅጉን ሰፍኗል። በዚህ ሁኔታ ላይ ሳሉ መርከቢቷ ብዙ ከተጓዘች በኋላ ባልታሰበ መልኩ በድቅድቅ ጨለማ መርከቢቷ ከየት እንደመጣ ያልታወቀ ማዕበል በየአቅጣጫው ያናውጣት ጀመረ። ሁሉም ግራ ተጋባ። የመርከቢቷ ሰራተኞች ሁኔታውን ሊያረጋጉ ቢሞክሩም ምንም ሊረጋጋ ባለመቻሉ የመርከቢቷ ክብደት እንዲቀንስ እያንዳንዱ ሰው የጫነውን ጭነት ከመርከቧ እንዲጥል አዘዙ። ምንም እንኳን ጥቂት ኃይሎች ቢሆን የያዘው ዕቃ ወደ ውሃ ቢወረወርም መርከቢቷ መናወጥ ሊቆም አልቻለም። በመጨረሻም መርከቢቷ ላይ ተሳፋሪዎች ህዝቡ ከኋላችን አንድ አሳዳሪ ያመለጠ ማን ነው? ስለዚህ ያ ወንጀለኛ ለማወቅ እጣ እንጣል በማለት ተስማሙ። እጣው ተጀመረ። ወረቀቱን ሲከፈትም ዩኑስ የሚል ስም ወጣ። ዳግም እጣ ጣሉ። አሁንም ዩኑስ የሚል ስም ወጣ። ለሶስተኛ ጊዜ እጣ ሲጥሉ የዩኑስ ስም ወጣ። ያን ጊዜ ዩኑስ ዓለይሂ ሰላም ከመርከቢቱ ውስጥ ሲወረወር አንድ የዓሣ ነባሪም አፉን ከፍቶ ጎረሰውና ወደ ባህሩ ዝቅተኛ ክፍል ይዞት ወረደ። አላህም አሳ ነባሪዋን አንድም አጥንት እንዳትሰብር አንድም ስጋ እንዳታኝክ አለው። ዩኑስም በአሳ ነባሪው ጉሮሮ ውስጥ ተሽሎክልኮ ሆዱ ላይ እንዳረፈው ያ አሳ ነባሪ ራሱ ሌላ አሳ ነባሪ ዋጠው። ዩኑስም ዓለይሂ ሰላም ራሱን የአሳ ነባሪ ሆድ ውስጥ ሲያገኘው የሞተ መስሎ ነበረ። ድንገት እግሩ ሲንቀሳቀስ በሕይወት እንዳለ ተረድቶ መዘከር ጀመረ። ሌሊት ነው። በዚያ ላይ ዩኑስ አሳ ነባሪ ሆድ ውስጥ ነው። በዚያ ላይ ዩኑስ የዋጠው አሳ ነባሪ ራሱ ሌላ አሳ ነባሪ ሆድ ውስጥ ገብቷል። ጨለማ ላይ ጨለማ ተደራርቧል።
ዩኑስ እዛው በአሳ ነባሪዎች ውስጥ ሆኖ የሆነ ጫጫታ ይሰማና በልቡ የምን ጫጫታ ነው የምሰማው እያለ ሲያንሰላስል፣ አላህም የባህርን ውስጥ ፍጥረታቶች ለእኔ የሚያደርጉትን ውዳሴ ነው ብሎ ወህይ ያወረደለት። ያን ጊዜ ዩኑስ لا إله إلا الله أنت سبحانك إني كنت من الظالمين፣ ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባህ፣ እኔ በእርግጥ ከበዳዮች ነበርኩኝ ሲል ወደ አላህ ተጣራ። ዩኑስ እንዲህ ሲል ከሰባት ሰማያት በላይ ያሉ መላእክቶች ይህን ጥሪ ሰምተው አላህ እንዲህ አሉት፣ ያ አላህ፣ አንድ የሚታወቅ ደካማ ባሪያ ከሩቅ ቦታ ይሰማል። አላህም እሱ እኮ ዩኑስ ነው፣ አምጾኝ በአሳ ነባሪ ሆድ ውስጥ አስሬው ነው አላቸው። መላእክቱም እንዴ ያን ቀን እና ማታ መልካም ስራዎቹ ወደ ሰማይ የሚመጡለት ዩኑስ ብለው ሲጠይቁት አላህም አዎን አላቸው። ያን ጊዜ መላእክቱ ለዩኑስ አማላጅ ሆኑለትና ዩኑስን የዋጠው አሳ ነባሪ ከአንዲት ደሴት ዳርቻ ሂዶ በአላህ ትዕዛዝ ዩኑስን ተፋው። ዩኑስም ከአሳ ነባሪዎች ሆድ ውስጥ ወጥቶ ሲወድቅ የአሳ ነባሪው ሆድ ሙቀት ዩኑስን እጅጉን አሟሙቆ ስለነበር ዝንቦች ይረባረቡበት ጀመር። ያን ጊዜ አላህ የዱባ ቅጠልን ዩኑስ በተኛበት ቦታ አበቀለለት። አላህ ዩኑስ እዛው ላይ ሳለ ተውበቱን እንደተቀበለው ወህይ ያወረደለትና ወደ ህዝቡ እንዲመለስ አዘዘው። ዩኑስ የመጀመሪያ ህዝቡን ትቶ ሲወጣ አላህ በዚያ ህዝብ ላይ ከባድ ቅጣትን አምጥቶ አዘነበባቸው። ሰማዩ ጠቁሯል። ብቻ ከባድ ቅጣት እንደመጣባቸው ታውቋል። ዩኑስ ማስተባበላቸው በጣሙኑ ጸጽቷቸዋል። አሁን ሁሉም ጥፋቱን አምኖ የሀዘን ልብስ ለብሶ ላሞቻቸው ከጥጆቻቸው ለይተው፣ በጎችና ፍየሎችም ከግልገሎቻቸው ለይተው፣ ግመሎችንም ከግልገሎቻቸው ለይተው፣ ህፃናት ልጆችንም ከእናቶቻቸው ለይተው ሁሉም የመጮህ አላህ ያዝንልን በሚል ሜዳ ላይ ወጥቶ እየጮሁ አላህን በጸጸት እንባ ለመኑት። አላህ ተውበታቸውን ተቀበለ፣ ያመጣባቸውን መቅሰፍት መለሰላቸው። ከዚያ ያ የጠፋ ነቢያቸው ይቅርታ ሊጠይቁ በጉጉት ይጠባበቁ ጀመር። ዩኑስ እዛ የዱባ ቅጠል ስር ሆኖ ካገገመ በኋላ የቀድሞ ህዝቡ ወደሚገኝበት የነይነዋ ምድር ዳግም ዳዕዋ ለማድረግ ጉዞ ጀመረ። ዩኑስ ልክ ነይነዋ ከተማ ውስጥ ሲደርስ ከ100,000 ህዝብ በላይ ተገልብጦ መውጣት ደማቅ አቀባበል አደረገለት። ህዝቡን መለወጥ በጣም ተገረመ። እነሱም የተከሰተውን ሁሉ በዝርዝር ነግረውት ይቅርታም ጠየቁት። እሱም ስላሳለፋቸው አሰቃቂ ጊዜያት አውጋላቸው። ከዚያ በኋላ ዩኑስን ትምህርት እየተቀበሉ ለረዥም ዓመታት በሰላም ከኖሩ በኋላ ዩኑስ ይህ ነው ተብሎ በማይታወቅ እድሜው ይህችን አስቸጋሪ ዓለም በሞት ተገላገለ። ሰላም በዩኑስ አለይሂ ሰላም ላይ ይሁን። ውድና የተከበራችሁ የቻናል ቤተሰቦች፣ የዛሬው ታሪካችን ይህን ይመስላል። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንድታበረታቱ በታላቅ ትህትና እጠይቃለሁ። መልካምነት አያስከፍልም። መልካም ልቦና ብቻ ነው የሚያስፈልገን እላለሁኝ። በሌላ ታሪክ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።